በኢትዮጵያ የመጀመሪያ የሆነውና ከ80 ዓመታት በላይ ያስቆጠረው የዳግማዊ ምኒልክ መታሰቢያ መንፈሳዊ የአብነት ትምህርት ቤት ትኩረት እንዲሰጠው የትምህርት ቤቱ መምህራንና ተማሪዎች ጠየቁ። የሚደረግላቸው ድጋፍ በቂ ባለመሆኑ የመማር ማስተማሩ ሂደት ላይ ክፍተት እየፈጠረ ስለመሆኑ ለባላገሩ ቴሌቪዥን ሀሳባቸውን ያጋሩ የትምህርት ቤቱ መምህራንና ተማሪዎች ተናግረዋል። ባልደረባችን ፍቅርተ መንገሻ በአብነት ትምህርት ቤቱ በመገኘት ተከታዩን ዘገባ አዘጋጅታለች።
ለአጼ ምኒልክ መታሰቢያ እንዲሆን በልጃቸው ንግስተ ነገስታት ዘውዲቱ በተሰጠ አደራ በአጼ ኃይለ ሥላሴ በ1925 ዓ.ም የተገነባው የመምህራንና ቀሳውስት ማሰልጠኛ መንፈሳዊ የአብነት ትምህርት ቤት በኢትዮጵያ ቀደምት የአብነት ትምህርት ቤት ነው። ይህ የአብነት ትምህርት ቤት በኢትዮጵያ ብቸኛው ስምንቱ የሃይማኖት ጉባኤያት በአንድነት የሚሰጥበትም ነው። መንፈሳዊ ትምህርት ቤቱ እስካሁን 27 ጳጳሳትና ከ1000 በላይ ሊቃውንትን አፍርቷል። በዚህ የአብነት ትምህርት ቤት ቀደም ሲል የነበሩት ተማሪዎቹ ምግብ፣ አልባሳትና ሌሎች አስፈላጊ ቁሳቁሶች ተሟልተውላቸው ይማሩ ነበር ይላሉ በትምህርት ቤቱ ረዘም ላለ ጊዜ የቆዩ መምህራን። ይሁን እንጂ አሁን ላይ ያሉ ተማሪዎችም ሆኑ መምህራኖች አስፈላጊ ቁሳቁሶች ባለመሟላታቸው ሳቢያ የመማር ማስተማር ሂደቱን አዳጋች እንዳደረገው በቦታው ተገኝተን ተመልክተናል። የትምህርት ቤቱ ኃላፊ ሊቀ ጉባኤ በኩረ ታይቶም የአንጋፋነቱን ያህል ያስታወሰው የለም ሲሉ፣ የገዳሙ አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ገብረ ዋህድ ደግሞ ቤተ ክህነቱ የሚያደርግላቸው ድጋፍ በቂ አይደለም ይላሉ።
በድሮው ታሪኩን ስንመለከት ተማሪው አልባሳት አለው፣ የሕክምና አለው፣ ዩኒፎርም አለው፣ የጽሁፍ የብዕር ሁሉ ይሄ ሁሉ ሳይቀር አለ። አሁን ይሄ ሁሉ ተቋርጦ ተማሪው እራትና ምሳ ብቻ ነው ያለው። ያው በወር 700 ብር ከቤተ ክህነት የሚሰጥ ለምግብ። እንግዲህ አሁን በዘመናችን በወር 700 ብር እንዴት ነው አሁን ለአንድ ሰው ቀለቡን አብቃቅቶ ሊበቃው የሚችለው? በዚህ በኑሮ ውድነት አንጻር እንዴት ሊሆን ይችላል? 4 ኪሎ የከተማው ንብርት የሆነው ቦታ ላይ እንደገና ደግሞ ታላቁ ቤተ መንግስት አጠገብ ያለው ይሄ ትምህርት ቤት ግን ዝም ብሎ የሚመለከተው ያጣ ሰው እያየው ፊቱን እየከለለ የሚያልፍ ነው የሚመስለው።
በቋሚነት ድጋፍ የሚያደርግለት ድጎማ የሚሰጠው ቤተ ክህነቱ ነው። አንዳንድ በጎ አድራጊዎች ግን አሁን ከቤተ ክህነት የሚሰጣቸው በእርግጥ ልብሳቸው፣ ምግባቸው፣ ሕክምናቸው የሚሸፍን አይደለም። በጣም አነስተኛ ነው። በተለይ በአሁኑ ሰዓት ካለው የኑሮ ውድነት ሙሉ ምግባቸው እየሸፈነ አይደለም ከቤተ ክህነት የሚሰጠው። ከቤተ ክህነትም ከሀገረ ስብከትም የምትመጣ ድጎማ አለች፣ ግን ብዙ አጥጋቢ አይደለም። በዚህ አንዳንድ በጎ አድራጊዎች የገዳሙ አስተዳደር ሊቀ ጉባኤ ያለ መጋቢ ያሉ እነሱ የሚያሳስቧቸው አንዳንድ በጎ አድራጊ ምእመናን ትንሽ ድጎማ እየሰጡ ያን ያን እየተጨማመረ ነው እንጂ ከቤተ ክህነት የሚመጣው ሙሉ የሚሸፍንላቸው አይደለም።
በትምህርት ቤት ውስጥ በትምህርት ላይ ያሉትም ተማሪዎች በበኩላቸው ትኩረታችንን በትምህርታችን ላይ አድርገን እንድንማር አልባሳት፣ የትምህርት ቁሳቁሶች፣ የመኝታ ስፍራና የማጥኛ ቤተ መጻሕፍት ሊሟሉ ይገባል ሲሉ፣ የትምህርት ቤቱ ኃላፊ ሊቀ ጉባኤ በኩረ ታይቶም ደግሞ በትምህርት ቤቱ ውስጥ ለሚያስተምሩ መነኮሳትም ማረፊያ የሚሆን ቤት ሊዘጋጅ ያስፈልጋል ይላሉ።
እንደምታዩት ቀደም ብሎ በነገስታቱ እንደተሰራ እንደተቀመጠ ነው ያለ። ነገር ግን አሁን ትናንትና የተመሰረቱት ትናንት የተሰሩቱ ትምህርት ቤቶቹ ከፍ ብለው ራሳቸውን አሳድገው ከኮሌጅ እስከ ዩኒቨርሲቲ ደረጃ ድረስ ደርሰዋል። ይህ ግን አይደለም እንደዛ ሊደርስ ያለበት ቦታ እንኳን ራሱ ያው ያለንበት ቦታ ምስክር ነው። ምክንያቱም የምናየው ነው እና ብዙ ነገር ያልተስተካከሉ ነገሮች አሉት። ይህ የመጀመሪያውና ትልቁ ትምህርት ቤት ሲሆን እስከዛ ድረስ ምን የለውም፣ library የሚባል ነገር የለውም። Library የለውም። አሁን ከዚህ ያሉ መምህራን ደቀ መዛሙርት ተጠያቂ እንደመሆናቸው መጠን የተለያዩ ነገሮችን የሚያነቡበት፣ የተለያዩ ነገሮችን ሊያገኟቸው ሊገዟቸው የማይችሏቸው ነገሮች በ library እንዲገኙ መልካም ነበረ። ነገር ግን ያ ነገር የለም።
ይሄ ተማሪ ትኩረቱ ወደ ትምህርት አድርጎ ስለሚለብሰው፣ ስለሚመገበው፣ እንደገና ደግሞ ስለሚተኛበት ምኝታ ሳያስብ ማለት ነው። ሳያስብ ጥሩ ለሶስት የሚተኙበት ምኝታ መሆን አለበት። በአጠቃላይ በዚህ ስንኖር ስድስት ተማሪዎች ሆነን በዚህ ክፍል ነው የኖርነው ማለት ነው።
በዋናነት እንዲደረግ ይጠበቃል የምንለው ምንድነው? አንደኛ የመምህራኑ የአብነት መምህራኑ ቤት አላቸው ለማለት ራሱ አያስደፍርም ማለት ነው። የሚኖሩበት ቤት ተማሪውን የሚያስተምሩት አባቶች ናቸው፣ መነኮሳት ናቸው። አብዛኞቹ በድንግልና ሕይወት የሚኖሩ ናቸው፣ መናኞች ናቸው።
ለነሱ የሚያርፉበት የመምህራን ቤት ቢኖራቸው አንድ ነው። የመማሪያ ክፍል ቢኖር በዋናነት፣ እንደገና ደግሞ library፣ መጽሐፍት ተማሪዎች የሚያነቡበት library የላቸውም።
በትምህርት ቤቷ ተምሮ ያለፈና በአገር ውስጥም ሆነ በውጭ የሚኖሩ የቤተ ክርስቲያኗ ወዳጆች የበኩላቸውን ያድርጉ፣ ያሳደገቻቸውን ቤት ያስታውሱ ሲሉ የገዳሟ አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ገብረ ውሃድ መልእክታቸውን አስተላልፈዋል።
በአታ የተማሩ ሊቃውንት በሀገር ውስጥም በውጭ ሀገርም ብዙ ሊቃውንት አሉ። ብዙ አባቶች ጳጳሳት፣ ሊቃነ ጳጳሳት አሉ። አሁን ይሄ እውቀት ያገኙበትና የተማሩበት ለዚህ ደረጃ የደረሱበት ትምህርት ቤት እንዲያስቡና እነሱን የሚተኩ ሊቃውንት እንዲፈሩበት በያሉበት ሆነው ይህንን ገዳም እንዲያስቡ መልእክታችንን እናስተላልፋለን።
ይህ ትምህርት ቤት በኢትዮጵያ ብቸኛው ስምንቱ ጉባኤያት በአንድ ላይ የሚሰጥበት ትምህርት ቤትም ነው።